አራት የሪዝቅ ሰበቦችን ይጠቅሳሉ። አንደኛው قيام الليل ይላሉ። ከሌሊቱ ተነስቶ ሰዎች ተኝተው አላህን መመሳጠር፣ የደጋግ ባሮች ሱና፣ دأب الصالحين قبلكم፣ የአላህ ባሮች ከሱብሒ 1 ሰዓት በፊት አታጣቸው። በጣም ደግ ሲሆኑ 2 ሰዓት በፊት አታጣቸው። ከሌሊቱ ጊዜ የሌለው ሰው ቀን ላይ ለመድመቅ እንዳያስብ። አላህ ጋር ብቻውን ሚስጥር የሌለው ሰው ትርጉም የለውም። ቀን ላይ ብቻህን ማየት ይፈልጋል አላህ እውነተኝነት። قيام الليل ኢንሻአላህ ትሰግዳላችሁ አውቃለሁ። እና በርታት እና ጠንክራት፣ ሰዓቱን ትንሽ እንጨምረው። ሁለተኛው አሉ ኢብኑል ቀይም الاستغفار بالأسحار، وبالأسحار هم يستغفرون والمستغفرين بالأسحار። ሱብሒ ከመምጣቱ አንድ 10 20 ደቂቃ በፊት ቁጭ ብለህ የቀን ውሎህን፣ የታሪክ ወንጀልህን፣ ጉዞህን፣ የተበላሸው ኢኽላስህን አስበህ ትንሽ ወደ አላህ መመለስ፣ ማውራት፣ አላህን መማፀን፣ ማህርታውን መጠየቅ፣ أستغفر الله وأتوب إليك ብቻህን የሌሊት እስትግፋር። ሶስተኛ አሉ ኢብኑል ቀይም في زاد المعاد፣ ሶስተኛው አሉ ሰደቃ ነው አሉ። ሰደቃ መስጠት ያወጣኸው አይጎልም። وما أنفقتم من شيء فهو يخلفه፣ ምንም ነገር አትሰጡም የተካውት ቢሆን እንጂ። አሁን ብዙ ወጪ ያወጡ መሻይኾቻችን አሉ አይደል? ሪዝቁ ተመልሶላቸዋል። ክብሩን የቀራቸው፣ ደረጃውን የቀራቸው ቃሉ ነው አላህ። ያውም አሉ ነቢዩ عليه الصلاة والسلام ما نقص مال امرئ من صدقة ካሉ በኋላ بل تزيد፣ ይጨምረዋል እንጂ አሉ ነቢዩ عليه الصلاة والسلام። መስጠት አያጎልም። ሲጎልብህ ስጥ። Real estate developer አንድ ወንድም አለኝና ሲቸጋግርህ ምንድነው የምታረግ አልኩት። ያለኝም ብር ሰብስቤ ሰደቃ ሰጠዋለሁ አለ። እዛ ይከፈታል። እንዲህ የሚያምኑ ነጋዴዎች አሁን አሉ። ስሰጥ ነው የሚከፈት የሚሉ። الحمد لله رب العالمين። አራተኛ አሉ ኢብኑል ቀይም رحمه الله የጧትና የማታ ዚክሮች፣ أذكار الصباح والمساء። አላህ ይወፍቀን ሁላችንም። ሰደቃ መስጠት ወጣቶች፣ ነጋዴዎች ማካፈል ሪዝቅ የሚባርከው እሱን። ሰደቃ ከባለቤትህ ይጀምራል፣ ከልጆቼ፣ ከቤተ ዘመድ ወደ ህዝብ ይበተናል፣ ለኡማው ይደርሳል ማለት ነው። ነቢዩና መሐመድ عليه الصلاة والسلام አንድን ልቤን የሚነካ ሐዲስ ይናገራሉ። ከሳቸው መላክ በፊት የነበረ ክስተት ነው። ሰሒህ ሙስሊም ላይ የተዘገበ አቡ ሁረይራ ያስተላለፉት ሐዲስ ነው። بينما رجل ይላሉ፣ አንድ ሰው ድርቅ ባለ ምድረ በዳ ሲያልፍ ጉሙን ከላይ መላኢካ ሲጣራው ሰማሉ ነቢዩ عليه الصلاة والسلام። ሰሒህ ሙስሊም ያለ ሐዲስ ነው። አንተ ደመና ሆይ የገሌን ማሳ ሂደህ አጠጣ ይለዋል። ልብ በሉ፣ ሐዲሱን ልብ በሉት። የገሌን ማሳ ሂደህ አጠጣ ተብሎ ለደመና ትእዛዝ ይሰጣል። ከዛም እንዴት ደመና ይታዘዝለታል? ማን ነው ብዬ ደመናውን ተከተልኩት ይላል። ይሮጣል፣ እሮጣለሁ፣ ይወርዳል፣ እወርዳለሁ። ከዛ ይሄ ደመና ሄደና አካባቢው እኮ ደርቋል፣ ማሳዎች ወድመዋል። አንድ እርሻ ላይ ቆመችና ደመናው አፈስሳል። ደመና የተላከለት ሰው ማለት ነው። ልባትሉ ይሄ ሰው ማን ነው አሉ። ደመና የታዘዘለት። ልክ በሩን ከፍቶ ሲወጣ አንድ ሰው አለ። እገሌ ወይ ስምህ ማን ነው አልኩት። ለምን ጠየቀኝ? ማወቅ ፈልጌ ነው። ስሙን ሲነግረኝ ለደመናዋ የተነገራት ስም ነዋል። የገሌን ማሳ አጠጭ ይላል። ደመና የታዘዘላ ለምን ጠየከኝ? ደመና ሲታዘዝልህ አይቼ ነው። ምን ሰርተ ነው አልኩት። አንድ መልስ መለሰ። ነጋዴዎች ስሙት። እኔ አለ ትርፍ ሳተርፍ ከሶስት ከፍለዋለዋል። 33 ፐርሰንቱን ሰደቃ የአላህ ነው የኔ አይደለም አለ። ሰደቃ ሰጠዋል። 33ቱን ለእኔና ለቤተሰቦቼ ቤትም ገዛ መኪናም ገዛ። ሌላውን መልሼ reinvest አደርገዋለሁ፣ ወደ እርሻ ይመልሰዋል። ልባላችሁ shareholder ኡ ማን ነው? አሁን ከሱ ጋር 33% share ያለው ማን ነው? ማን ነው? አላህን share ከቷል። ልባላችሁ ወጣቶች አያስቀናም ይህ ሐዲስ? አሁን 2.5% ዘካ ለማውጣት ተናንቆናል። አመቱን ሙሉ ያወጣናትን ደምረን ነው አይደል ሰደቃ ዘካ የምናረጋት? ተናንቆናል እኮ። 33% ከትርፉ የአራህማን። አላህን ስትከተው አንተ ውስጥ ሰደቃ ስታረግ አላህ ነው የሚጠብቅልህ። ደመና የሚያዝ እሱ ነው። ኮንቲነሩ የሚጠብቅልህ እሱ ነው። እርሻህን፣ መጋዘንህን፣ ንግድህን የሚጠብቀው ማን ይሆናል? Shareholder ኡ ይሆናል። ልብ ብላችኋል። አንድ ጅቡቲ ላይ ትልቅ ጓደኛ ላይ ባለ ሀብት ነውና የአላህን share ካወጣ በኋላ የሆነ ነገሩ ቀነሰበት። ገና የእሱ ብር አልገባም። ኡስታዝ አለኝ፣ አላህ አሁን አለኝ፣ ያው በጅቡቲኛ ቋንቋ ነው። አላህ በዚህ ዓመት ከኔ በላይ share ወስዷል አለኝ። በአላህ መንገድ የበለጠ አውጥቻለሁ እያለኝ፣ አላህ ግን አሳምሮ ተካለት። አልሐምዱሊላህ። ሰደቃ ሪዝቅን ይጨምራል። እስትግፋር ሪዝቅን ይጨምራል። ሪዝቃችን አላህ ያስፋልን። ችግሩን ሁሉ አላህ ያንሳልን። ዓለማችን አላህ ሰላም ያርጋት። እስልምናን ሙስሊሙን አላህ ቀና ያደርገው። ችግሩን ሁሉ ያንሳልን። ቁርአንን ልቦናቸው ውስጥ ይዘው ቀብር ከሚገቡት አላህ ያድርገን።